በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት በየማዕረጋችሁ፣ የዚህ ታላቅ ማህበር መርሃ ግብር አስተባባሪዎች ወንድሞችና እህቶች፣ እንዲሁም በመላው ዓለም ያላችሁ የዚህ መርሃ ግብር ታዳሚዎች በቅድሚያ በልዑል እግዚአብሔር ስም ሰላምታዬን አቀርባለሁኝ። እንኳን ለዚህ ዕለትና ሰዓት አደረሳችሁ። አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በዛሬው ዕለት እንግዲህ ካለፈው ወቅታዊ በሆነ ጉዳይ እንግዲህ በዓለማችን ላይ በተከሰተው በዚህ መቅሰፍት ወይም መዓት ዙሪያ መነሻ የሚሆን መልእክት ማስተላለፋችን ይታወሳል። እንግዲህ በዛሬው ዕለትም ከዛ ጋር የተያያዘውንና ሁለተኛውን ክፍል ነው ይዤ የምቀርበው። እግዚአብሔር አምላካችን እንደ ቸርነቱ፣ እንደ ይቅርታው፣ እንደ ምሕረቱ እሱ ቅዱስ የሆነውን ቃሉን እንዲያስተምረን፣ እንዲያረጋጋን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው መርሃ ግብር መቅሰፍት መቼ ይታዘዛል በሚል ርዕሰ ጉዳይ ነው የተነጋገርነው። እንግዲህ በዚህ ርዕሰ ጉዳይም አራት መጽሐፍ ቅዱስን ዋቢ በማድረግ ማለት ነው አራት መሰረታዊ ነጥቦችን ነው ያነሳነው። እንደምታስታውሱት እንግዲህ ሰዎች በእግዚአብሔር ወዳጆች ላይ፣ በእግዚአብሔር ሰዎች ላይ፣ በቅዱሳኑ እግዚአብሔር በመረጣቸው በቀደሳቸው በወዳጆቹ ላይ ሲነሳሱ መቅሰፍት እንዳመጣ በመጽሐፍ ቅዱስ እንዲህ ያለ ታሪክ ተመዝግቦ እንደሚገኝ መጽሐፍ ቅዱስን ዋቢ አድርገን አይተናል። በሁለተኛ ደረጃ እግዚአብሔርን አለመስማትና እንቢተኝነት ወይም ለእግዚአብሔር አለመታዘዝም መቅሰፍትን እንደሚያመጣ፣ እግዚአብሔር መዓቱ የራቀ ምሕረቱ የበዛ ቢሆንም መዓቱ የራቀ ማለታችን ነው እንጂ ፈጽሞ የሌለ ማለታችን አለመሆኑን አይተን፣ ቢታገስም ታግሶ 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 ደግሞ ይቆጣል፣ ለጥቅማችን ይቆጣል። አባት የሚወደው ልጅ እንደሚገስጽ፣ እንደሚቆነጠጥ፣ እንደሚቀጣ ሊቀጣን ይህ ደግሞ እንደገና መኖሩንም አንዳንዶቹ ዝምታው እንደው የሌለ እስኪመስላቸውም ድረስ እግዚአብሔር ቢኖርማ ኖሮ እንዲህ አያደርግም ነበር እንዴ ባይኖር ነው እንጂ እስከ ማለት ስለሚደርሱ ተራቃቂዎቹ፣ በዚህም ደግሞ የዋሃኑም ጭምር ሊስቱ ስለሚችሉ እንደ አልፎ አልፎ ደግሞ በዚህ ከሆነ እግዚአብሔር በሌላ መኖሩን በብዙ ነገር እየገለጠ በመቅሰፍት ከሆነ ደግሞ መኖሩን የሚያውቁት ይህም ጥቅም ከሆነ ለዚህም እንግዲህ ለነዚህም መልስ እንዲሆን ግን ደግሞ እኛም ደግሞ እንድንማርበት ከእያንዳንዱ ነገር እግዚአብሔር ባለመስማት እግዚአብሔርን ባለመስማት በእንቢተኝነት የመጣውን መቅሰፍት በአብነት አይተናል። በሶስተኛ ደረጃ እግዚአብሔርን ቃል ኪዳንና ውለታ በመርሳትና ወደ ኃጢአትና ወደ ሰይጣን ወደ ጣዖትም ፊትን በማዞር ምክንያትም ደግሞ የሚመጣ መቅሰፍት እንዳለ እንደዚሁ አሁንም መጽሐፍ ቅዱስን ዋቢ አድርገን ለማየት ሞክረናል። በአራተኛ ደረጃ ያየነው በታቦተ እግዚአብሔር ላይ መገዳደር፣ እግዚአብሔርን ታቦት የእግዚአብሔርን ማደሪያ ክብሩን የሚገልጥበትን ታቦት በመገዳደር ምክንያት የመቅሰፍት ታዞ እንደነበረ በመጽሐፍ ቅዱስ ይህንን ዋቢ አድርገን አይተናል። እንግዲህ ከዛ የቀጠለውን ነው ዛሬም የምናየው። እንደዚሁ መጽሐፍ ቅዱስን ዋቢ አድርገን እነዚህን ሰፋ አድርገን አብረን ደግሞ መፍትሄውንም ጭምር በቀጣይ ይዘን የምንቀርብ ይሆናል ማለት ነው። እንግዲህ በዚህ ይህንን አሁን ያየነውን እንደው ትንሽ ለማጠናከር ያህል በትንቢተ ሕዝቅኤል ምዕራፍ 5 እንደው ከቁጥር 6 ጀምሮ ወይም ከቁጥር 5 ጀምሮ ያለውን ለተወሰነ ብናነብ እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 5 ከቁጥር 5 ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ እርሷንና አውራጃዎቿንም በአሕዛብ መካከል አድርጌአለሁ። እርሷም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና በትእዛዜም አልሄዳችሁምና ፍርዴንም አልጠበቃችሁምና በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳ አላደረጋችሁምና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ ባንቺ ላይ ነኝ፣ በአሕዛብ ፊት ፍርድን በመካከልሽ አደርጋለሁ። ስለ ርኩሰትሽም ሁሉ ያልሰራሁትን እርሱንም የሚመስል ደግሞ የማልሰራውን ነገር እሰራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኩሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም ይቅር አልልም። ከአንቺም ሲሶው በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶውም በዙሪያሽ በሰይፍ ይወድቃል። ሲሶውንም ወደ ነፋሳት ሁሉ እበትናለሁ፣ በኋላቸውም ሰይፍን እመዛለሁ እያለ ይቀጥላል። ቁጣዬንና መዓቴንም በእነርሱ ላይ ጨርሳለሁ። መዓቴንም በፈጸምኩባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደተናገርኩ ታውቂያለሽ ይላል። እንግዲህ እንዲህ እያለ ይቀጥላል እስከ መጨረሻው ድረስ ብናነባው ማለት ነው። እንግዲህ እዚህ ጋር የምናየው እግዚአብሔርን ባለመስማት፣ ለእግዚአብሔር ባለመታዘዝ እግዚአብሔር ከታገሰ በኋላ የሚያመጣውን እንግዲህ ኢየሩሳሌም መቅደሱ ያለባት፣ ካህናቱ ያሉባት፣ ታቦተ ሕጉ ያለባት፣ የእግዚአብሔር ሰዎች ያሉባት፣ ነቢያቱ ያሉባት፣ ካህናቱ ያሉባት ከተማ ናት። በዙሪያው ያሉት ደግሞ አህዛብ ናቸው፣ ጣዖት አምላኪዎች ናቸውና ከነዛ እንደው ጣዖት ከሚያመልኩ እግዚአብሔርን ፈጽሞ ከማያውቁት እንኳን እግዚአብሔርን እናውቃለን ባዮቹ ምን ያህል እንደባሱ፣ ምን ያህል እግዚአብሔርንም እንዳስቆጡት፣ ምን ያህል እግዚአብሔርን እንዳስቆጡት ነው እየነገረን ይመጣና በዚህ ምክንያት እግዚአብሔር ተቆጥቶ በኢየሩሳሌም ላይ እግዚአብሔርን አውቃለሁ እግዚአብሔርን አምናለሁ በምትለዋ በሚሉት ህዝቦች ላይ ያዘዘውን እንግዲህ የታዘዘውን መቅሰፍት ነው እንግዲህ የምናየው ማለት ነው። ሲሶ በቸነፈር፣ እንደገና ረሃብ፣ እንደገና ደግሞ ሰይፍ፣ እንደገና ደግሞ እንደዚህ የመሳሰሉትን ነው እንግዲህ ከላይ ስናነበው እንዳዳመጥ ነው ማለት ነው። እግዚአብሔር ይችላል፣ ግን ችሎ ችሎ ደግሞ ይቀጣል ማለት ነው። ይቀጣል ማለት ነውና አሁንም የሚቀጣበትን መንገድ ነው። እግዚአብሔርን አለመስማት፣ ለእግዚአብሔር አለመታዘዝ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፍርዱን መተላለፍ ሲበዛ አንድ ሆኖ የሰው ልጅ ሲበድል እግዚአብሔር ችሎ ችሎ ይቀጣል። ችሎ ችሎ ይቀጣል። ይሄንን ነው የምናየው እዚሁ በዚያው በምዕራፍ 6ም ላይ ምዕራፍ 6 ከቁጥር 11 ነው። እናንተ ሁሉንም አነቡት። እንደ ከቁጥር 11 ያለውን ብናነበው ከላይ እንደዚሁ ኃጢአትን ወደ ጣዖት እስራኤላውያን ፈጽመው አንድ ሆነው ፊታቸውን ወደ ጣዖት ማዞራቸውን በዚህ እግዚአብሔርን ማሳዘናቸውን እየተናገረ ይወርድና ቁጥር 11 ጀምሮ እንዲህ ይላል። እግዚአብሔር እንዲህ ይላል፣ በእጅህ አጨብጭብ፣ በእግርህም አሸብሽብ፣ ስለ እስራኤል ቤት ርኩሰት ሁሉ ወዮ ወዮ በል። በረሃብና በጦር በቸነፈርም ይጠፋሉ። በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል። በሀገር የቀረውና የተከበበውም በራብ ይሞታል። እንዲሁ መዓቴን እፈጽምባቸዋለሁ። ሬሳዎቻቸው በጣዖቶቻቸው መካከልና በመሠዊያዎቻቸው ዙሪያ በወደቁ ጊዜ በረጃጅም ኮረብታ ሁሉ በተራሮችም ራሶች ሁሉ በእንጨቱም ጥላ ስር ለጣዖቶቻቸው ሁሉ መልካም መዓዛን ባጠኑበት ከቅጠሉ ሁሉ በታች ሬሳዎቻቸው በወደቁ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። እጄንም እዘረጋባቸዋለሁ፣ የሚኖሩበትም ስፍራ ሁሉ ምድሪቱንም ከዴብላታ ምድረ በዳ ይልቅ ውድማና በረሃ አደርጋታለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ ነው የሚለው። እንግዲህ በእግዚአብሔር በመታገሱ፣ እግዚአብሔር ይቅር በማለቱ፣ እግዚአብሔር እያንዳንዷን ቅጣት ተከታትሎ እንደ ሰው ለምን እያንዳንዱ ጣልቃ እየገባ በእያንዳንዷ ቅጽበት አለማረሙ እግዚአብሔርን ካስረሳ፣ እግዚአብሔር ይቅር ማለቱ እግዚአብሔርን ካስረሳ፣ የእግዚአብሔር ምሕረት እግዚአብሔርን ካስረሳ፣ የእግዚአብሔር ትዕግስት እግዚአብሔርን ካስረሳ፣ እንግዲህ በዚህ በመዓት በቁጣው በቸነፈሩ በረሃቡ ከሆነ እግዚአብሔር መኖሩ የሚታወቀው ማለት ከሆነ እግዚአብሔር የሚታወቀው ይሄን አደርጋለሁኝ በዚህም እግዚአብሔር እኔ እንደሆንኩ ያውቁኛል ታውቂያለሽ እያለ እግዚአብሔር ይናገራል ማለት ነው። ይናገራል። ስለዚህ ይህንን አሁንም ከዛ ባለፈው ካልነው እንግዲህ እግዚአብሔር መቼ ነው መቅሰፍቱን የሚያዘው? ለምንድን ነው መቅሰፍት የሚያዘው ስንል ይሄንን ያረጋግጥልናል ማለት ነው። ከዚሁ ከትንቢተ ሕዝቅኤል ሳንወጣ አንድ እንጨምርና ወደ ሌሎች ማሳያዎች እንሄዳለን። በዚሁ በትንቢተ ሕዝቅኤል ምዕራፍ 14 ቁጥር 21 ጀምሮም እንዲህ ይላል። ጌታ እግዚአብሔር እንዲህ ይላል፣ ይልቁንስ ሰውንና እንስሳን ከእርሷ አጠፋ ዘንድ በኢየሩሳሌም ላይ አራቱን ክፉ መቅሰፍቶችን ሰይፍንና ራብን ክፉዎችንም አውሬዎች ቸነፈርንም ስሰድባት፣ ነገር ግን እነሆ የሚያመልጡና ወንዶችና ሴቶች ልጆችን ከእርሷ የሚወጡ ይቀሩላታል። እነሆ ወደ እናንተ ይወጣሉ፣ እናንተም መንገዳቸውንና ስራቸውን ታያላችሁ። በኢየሩሳሌምም ላይ ስላመጣሁት ክፉ ነገር ሁሉ ስላመጣሁባትም ነገር ሁሉ ትጽናናላችሁ። መንገዳቸውንና ስራቸውን ባያችሁ ጊዜ ያጽናኗችኋል። ያላደረግሁባትንም ሁሉ በከንቱ እንዳላደረግሁባት ታውቃላችሁ ይላል ጌታ እግዚአብሔር ይላል እስከ ፍጻሜው። እንግዲህ አራቱ መቅሰፍቶች በኢየሩሳሌም ላይ በኃጢአት እንግዲህ ከላይም ከፍ ብለን ስናነብ እነዚሁኑ እየዘረዘረ ነው የሚመጣው። እንደውም ከዚህ ከኢየሩሳሌም ከነዋሪዎቿ ከህዝቡ ኃጢአት ብዛት የተነሳ ከልባቸው ክፋት ከኃጢአታቸው ብዛት ከሰውነታቸው ክፋት የተነሳ ማለት ነው የተነሳ የነዚህ የተመረጡ እግዚአብሔር የመረጣቸው ወዳጆቹ በፊቱ ቢቆሙ እንኳን ይቅር እንደማይል በመናገር ሁሉ ነው የሚጀምረው። እንደ ከቁጥር በዚህ ምዕራፍ 14 ከቁጥር 16 ብንጀምር እነዚህ ሶስት ሰዎች በመካከሏ ቢኖሩ ነው ከላይ ይገልጻቸዋል። እንግዲህ ከ12 ልጀምረው የበለጠ ግልጽ እንዲሆን። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ምድር ብትበድለኝ ብትስት ኃጢአትም ብትሰራ እጄን በእርሷ ላይ አነሳለሁ ነው። እንግዲህ ምድር ሲል ምድር በቁሟ አይደለችም። እንደምታውቁት ምድር በቁሟ አይደለም፣ ከምድር የተሰራ ሰውን ነው። በምድር ላይ የሚኖሩ ሰዎችን ነው። እንግዲህ ምድር ሲባል በሁለት ነገር እኛን ይወክለናል። አንደኛ ከአፈር መፈጠራችንን ከአፈር ስለተፈጠረ መሬት አንተ ተብሏል። አዳም ሆይ መሬት ነህና እንደተባለው ማለት ነው። ስለዚህ በአዳም አዳማውያን ሁላችንም መሬት ስለሆን ምድር ሲል እኛን ነው። ሁለተኛ ደግሞ የምንኖርባት ስለሆነ ማለት ነው። ምግባችንም ምድር ነች፣ መኖሪያችንም ምድር ነች፣ መመላለሻችን ሁሉ ምድር ናት። ኃጢአትን የምንሰራባትም የምንደሰትባትም መልካም ነገርም የምንሰራባት የመዘጋጃ ስፍራችን ምድር ስለሆነች ማለት ነው። ስለዚህ ምድር ብትበድለኝ ሲል የሰው ልጅ እንደሚመለከት ማስታወስ ወይም ደግሞ መገንዘብ ያስፈልጋል። እና ደግመዋለሁ፣ የሰው ልጅ ወይ ምድር ብትበድለኝ ብትስት ኃጢአትም ብትሰራ እጄን በእርሷ አነሳለሁ፣ የእህሉንም ኃይል አጠፋለሁ፣ በእርሷም ረሃብን እልካለሁ፣ ከብቱንና ሰውንም ከእርሷ አጠፋለሁ። እነዚህ ሶስት ሰዎች ኖህና ዳንኤል ኢዮብም በመካከሏ ቢኖሩ በጽድቃቸው የገዛ ነፍሳቸውን ያድናሉ ይላል ጌታ እግዚአብሔር። በዚያች ሀገር ላይ ክፉ አውሬን ባመጣ ፈጽሜም ባጠፋት በዚያም አውሬ ፊት የሚያልፍ ባይገኝ እነዚህ ሶስት ሰዎች ከላይ የተጠቀሱት ማለት ነው፣ ቅዱሳኑ፣ ጻድቃኑ፣ ምርጦቹ በመካከሏ ቢኖሩ እኔ ሕያው ነኝ፣ እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም፣ ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ሰይፍ አምጥቼ ሰይፍ ሆይ በምድሪቱ ላይ እለፍ ብል ሰውንና እንስሳውንም ከእርሷ ባጠፋ እነዚህ ሶስት ሰዎች በመካከሏ ቢኖሩ እኔ ሕያው ነኝ፣ እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ቸነፈርን ብሰድ ሰውንና እንስሳውንም ከእርሷ አጠፋ ዘንድ መዓቴን በደም ባፈስባት ኖህና ዳንኤል ኢዮብን በመካከሏ ቢኖሩ እኔ ሕያው ነኝና በጽድቃቸው ነፍሳቸውን ብቻ ያድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። እንዲህ እያለ መጥቶ ነው እንግዲህ ቀደም ቁጥር 21 ጀምረን ያነበብነው የሚቀጥለው ማለት ነው። ጌታ እግዚአብሔር እንዲህ ይላል፣ ይልቁንስ ሰውንና እንስሳን ከእርሷ አጠፋ ዘንድ በኢየሩሳሌም ላይ አራቱን ክፉ መቅሰፍቶችን ሰይፍንና ራብን ክፎችንም አውሬዎች ቸነፈርንም ስሰድባት፣ ነገር ግን ብሎ አራቱን መዓቶች የሚጠቅሰው ወይም መቅሰፍቶች የሚጠቅሰው ከዚህ ነው። እነዚህ ሶስቱ እንግዲህ ሶስቱ ስማቸው የተጠቀሰው ኖህ፣ ዳንኤል፣ ኢዮብ በጽድቃቸው በቅድስናቸው እግዚአብሔርን ደስ ያሰኙ ሰዎች እነሱ እንኳን ቢኖሩ ይቅር አልልም ማለት አያማልዱም ማለት አይደለም። እንግዲህ አንዳንዶች ለአንዳንዶች እንዳይመስላቸው እነሱ እንኳን ቢኖሩ እስራኤላውያንን በምድሪቱ ላይ የሚኖሩ የሰዎችን የኃጢአት ጥግ ነው የሚያሳየው። የኃጢአታቸውን ጥግ ምን ያህል እግዚአብሔር እንዳዘነ፣ ምን ያህል እግዚአብሔር በቃ ፈጽሞ ሊያጠፋቸው እንደወሰነ የሚያሳይ ነው ቢኖሩ የሚለው እንጂ እኮ ያው እንደምናውቀው በአብርሃም ልመና ሰዶምና ገሞራ 10 እንኳን ጻድቃን ቢኖሩ ሊምር እንደነበረ በኦሪት ዘፍጥረት ምዕራፍ 18 ከቁጥር 15 ጀምረን ስናነብ እናገኛለን። ምዕራፍ 14 ላይ ምዕራፍ 18 ላይ ምዕራፍ 18 ከቁጥር 15 ጀምሮ ስናነብ ከቁጥር 14 15 ጀምሮ ስናነብ እናገኛለን። እንደ ይሄን ያህል 50 ጻድቃን ቢኖሩ 10 ቢጎልስ እያለ 10 ጻድቃን ቢኖሩ እንኳን አምስቱን ከተሞች ሊምራቸው ቃል እንደገባ እናያለን። አሁን ኖህ፣ ዳንኤል፣ ኢዮብ አያማልዱም ማለት አይደለም እዚህ ላይ ማለት ነው። ኖህ ቤተሰቡን እኮ አትርፏል። ህዝቡ አልሰማው ስላለ ነው የጥፋት ውሃ ወርዶ ያጠፋቸው እንጂ ቢሰሙት ኖሮ እኮ ኖህ ህዝቡንም ለማትረፍ ጥሯል። በኢዮብ አማላጅነት ጓደኞቹ ሂዱ ወደ ኢዮብ፣ እሱ ስለእናንተ መስዋዕት ያቅርብ ይጸልይ፣ ከዛ በኋላ እኔ የሱን ፊት የሱን ልመና የሱን ምልጃ እቀበላለሁ ያኔም ትድናላችሁ ብሎ ከተቆጣባቸው በኋላ በእነ አስፋኔዝ በራሱ በኢዮብ ልመና መዳናቸውን እናያለን። አማላጅነታቸው በመጽሐፍ ቅዱስ ተመስክሯል። እዚህ ጋር ግን እነዚህ ሶስቱ ሰዎች እንኳን በመካከሏ ቢኖሩ የሚለው ለቅዱሳኑ ለጻድቃኑ የሚሰጠውንም ቦታ ጭምር ምን ያህል ክብር እንደሰጣቸው ጭምር ነው፣ ክብራቸውን ጭምር ነው እንደውም የገለጠው። ግን መልሶ ደግሞ በዛ አንጻር ግን ህዝቡ አንድ ሆኖ ተባብሮ መበደሉን እግዚአብሔር ምን ያህል እንዳዘነ ምን ያህል እንግዲህ ሰውን በመፍጠሩ ተጸጸተ እየተባለ በመጽሐፍ ቅዱስ የተጻፉትን ሁሉ እናያለን። ተጸጸተ የሚለው እግዚአብሔር በስራውም ሆነ በንግግሩ በፍርዱ በጸጸት ኖሮበት ሳይሆን የሰውን የኃጢአት ብዛት ክፋት የክፋትን ምን ያህል ተጠራቅሞ ምን ያህል ጥግ እንደደረሰ ማሳያ ነው። ተጸጸተ እስከ መባል ሁሉ የተደረሰውና እንግዲህ እነዚህ እንኳን ቢኖሩ እንደው እግዚአብሔር ምን ያህል እንዳዘነባቸው በዚህ የተነሳ አራት መቅሰፍቶች ሊያመጣ ጭምር እግዚአብሔር እንደወሰነ እናያለን ማለት ነው። እንግዲህ በዳዊትም የተባለውን እናውቃለን አይደል? ህዝብን በህዝቡ እግዚአብሔርን ሳያስፈቅድ እግዚአብሔርን እየጠየቀ ይሰራ የነበረ ዳዊት እግዚአብሔርን ሳይጠይቅ ደግሞ ህዝቡን አስቆጥሮ ምን ያህል ለጦር ዝግጁ የሆነ ጦር አለ ብሎ በጉልበቱ በሰራዊቱ ብዛት ሊመካ ፈልጎ ባስቆጠረ ጊዜ ሶስት መቅሰፍቶች ታዘው እንደነበረና ምረጥ እንደተባለ እናስታውሳለን። እንግዲህ በዳዊት በሱ እኔ ነኝ እነዚህ ህዝቦች እነዚህ በጎች ምን አደረጉ፣ እኔ ነኝ ህዝቡ ይቆጠር ያልኩ፣ እግዚአብሔር ሆይ እባክህ በእኔ ላይ ይውረድ ህዝቡን ይቅርበል ብሎ እንግዲህ በሰው እጅ አልውደቅ በእግዚአብሔር ልጅ እጅ ግን ልውደቅ፣ ምህረቱ ብዙ ነውና ከመዓቱ ይልቅ ምህረቱ፣ ከመቅሰፍቱ ይልቅ ይቅርታው፣ ከቁጣው ይልቅ ትዕግስቱ ብዙ ስለሆነ በእግዚአብሔር እጅ ልውደቅ ብሎ መለመኑን ያው የምናስታውሰው ነው፣ ዘወትር የሚጠቀስ ጥቅስ ስለሆነና እነዚህ እንግዲህ እግዚአብሔር መቼ መቅሰፍትን እንደሚያዝ ሰው እግዚአብሔርን ሲያስከፋ የሰው ኃጢአት ሲጠራቀም ሲያይል ሲበዛ ሰው አልመለስም ሲል ወደ እግዚአብሔር መመለስ እምቢ ሲል እግዚአብሔርን አልሰማም ሲል በኃጢአት ላይ ኃጢአትን እየጨመረ ፈጽሞ እግዚአብሔርን እስከ መካድ ድረስ ሲደርስ ምድሪቱ ስትረክስ የሰው ሕይወት የሰው ልቡና ሲረክስ እግዚአብሔር እንደሚፈርድ ነው የሚያሳየን ማለት ነው። ከዚሁ ጋር እንግዲህ አያይዘን ስናይ ወደ ትንቢተ አሞጽ ብንሄድ ትንቢተ አሞጽ ምዕራፍ 2 ከቁጥር 4 እስከ 6 ያለውን ስናነብ እንዲህ ይላል። እግዚአብሔር እንዲህ ይላል፣ የእግዚአብሔርን ሕግ አፍርሰዋልና ትእዛዙንም አልጠበቁምና አባቶቻቸውም የተከተሉት ከንቱ ነገር አስቷቸዋልና ስለ 3 ወይም ስለ 4 የይሁዳ ኃጢአት መቅሰፍቴን ከማድረግ አልመለስላቸውም። በይሁዳ ላይ እሳትን እሰዳለሁ፣ የኢየሩሳሌምን መሰረቶች ትበላለች ይላል። እንግዲህ አሁንም እዚህ እንግዲህ የእስራኤልን ኃጢአትና በእግዚአብሔር ደግሞ በኃጢአታቸው ምክንያት እንደውም እዚህ ጋር በደንብ ጠቅሶታል። ስለ 3 ወይም ስለ 4 የይሁዳ ኃጢአት ነው የሚለው። እንግዲህ 3 4 የሚሉ ቁጥሮች እዚህ ጋር ተጠቅሰው እናያለን። እነዚህ 3 እና 4 ሲደመሩ 7 ናቸው። ስለዚህ 7 ደግሞ የኛ ተፈጥሮ ነው፣ እንደምናውቀው ሁላችንም የሰው ተፈጥሮ ነው። ሶስቱ ባህሪያተ ነፍስ አሉ። ግብራትም ይሏቸዋል፣ ግብራተ ነፍስ ይሏቸዋል። እንደገና ደግሞ አራቱ ደግሞ ባህሪያት አሉ።
አራቱ ባህርያተ ሥጋ እና ሶስቱ ግብራተ ነፍስ ሲደመሩ ሰባት ይሆናሉ። ስለዚህ ስለ ሶስት ውሳጣዊ ማንነት የነፍስን መተላለፍ አንድም በስውር የሚሆነውን ይመለከታል ማለት ስለ ሶስት ሲል ሰው በነፍሱም ጭምር ማለት ነው። ነፍስና ስጋ ተዋህደው ነው ሰው የሚባለውና በነፍሱም በስጋውም ፍጹም ሲበድል ማለት ነው። ፍጹም ሲበድል በውሳጣዊ ማንነቱ በልቡ ማለት ነው። እግዚአብሔርን ሲበድል በነፍሱ ሲተላለፍ እንግዲህ እነዚህ ግብራተ ነፍስ የሚባሉት ለባዊነት፣ ሕያዊነት፣ ነባቢነት ነው። ስለዚህ በልቡም በንግግሩም በነፍሱም በቃ በእነዚህ በልቡም በአንደበቱም ጭምር ሲበድል ማለት ነው። ሕያው በሆነች ነፍሱ ፈጽሞ ሲበድል ስለ ሶስት። አራት ደግሞ ውጫዊ ማንነትን፣ ሶስቱ ውሳጣዊ ማንነትን ሲወክሉ፣ አራት ደግሞ ውጫዊ ማንነትን፣ ሶስት የነፍስን መተላለፍ ሲወክል፣ አራት ደግሞ የስጋን መተላለፍ ማለት ነው። የስጋን መተላለፍ። ሶስት የተባለው በስውር ተሸሽጎ የሚሰራውን ኃጢአት ሲወክል፣ አራት ደግሞ በግልጽ የሚሰራውን ኃጢአት ይወክላል ማለት ነው። እና እነዚህ አንድም እንግዲህ እነዚህ ሰባቱ እንዳልኳችሁ ሰውን የሚወክል በሰው ኃጢአት ማለት ነው። ተደምረው ሰባት ስለሚሆን ሰብ ማለትም ሰባት ግብራት ያሉት ሰባት ባህሪያት ያሉት ሰው ማለት ስለሆነ ስሙ ራሱ ሰባቱን ግብራት የሚወክል ስለሆነ ሰብ ሲባል በግዕዙ ማለት ነው። ሌላው አራት የሚለው በአራቱም ማዕዘን ዓለም የሚኖር የሰውን ዘር በአራቱም ማዕዘን ዓለም እንደው ከአራቱ ባህሪያት የተፈጠረ ብቻ ሳይሆን በአራቱም አቅጣጫ ማለት ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ተበትኖ በመላው ዓለም የሚኖር ሰው አንድ ሆኖ ሲበድል እግዚአብሔርን ሲያሳዝን፣ አንድም እንደምናውቀው ብዙ ጊዜ የቤተክርስቲያን አባቶች እንደነገሩን እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን፣ ሰባት ቁጥር በዕብራውያን በእስራኤላውያን ዘንድ ፍጹም ቁጥር ነው እንደተባለ ሰባት ናቸውና እነዛ ሲደመሩ ስለ ሶስት ወይም ስለ አራት የይሁዳ ኃጢአት የሚለው ማለት ነው። ሰው ፍጹም ኃጢአት ሲሰራ ማለት ነው። ፍጹም ኃጢአት በቃ በስጋውም በነፍሱም ሰው ሲበድል ፍጹም ኃጢአት ይባላል። በህቡም በግልጽም በስውርም በግልጽም በውሳጣዊ ማንነቱም በውጫዊ ማንነቱም ሕዋሳቱ ተባብረው አንድ ሆነው በዓይኑም በአንደበቱም በጆሮውም በእጁም በእግሩም በሕዋሳቱ ሁሉ አንድ ሆኖ ሲበድል ፍጹም ኃጢአት ይባላል። ፍጹም ኃጢአት ይባላል። እና እነዚህን ሲሰራ ማለት ነው። ይሄንን ነው ስለ ሶስት ወይም ስለ አራት የይሁዳ ኃጢአት መቅሰፍቴን ከማድረግ አልመለስላቸውም ይላል። ስለዚህ አሁን መመዘን ያለብን የሆነ ነገር ለየት ያለ ነገር ስናገኝ እንደ ዓለም አባልነታችን የዓለም አባሎች ነን፣ ሰዎች ናቸው። ምዕራባውያንም ይሁኑ አረባውያንም ይሁኑ ኢትዮጵያውያንም ይሁኑ ሁሉም ሰው ነው። የአንድ አዳምና የሔዋን ልጆች ነን። ስለዚህ እንደ ዓለም ፍጹም ኃጢአት አሁን ተሰርቷል አልተሰራም? ወርደንም እንደ ኢትዮጵያም ብናይ እንኳን አውርደን ሀገር እግዚአብሔር ምን እያልን እንደው ከመመጻደቅና ከመኩራራት ውጪ ግን የሚሰራውን ነገር ከሊቅ እስከ ደቂቅ የምንሰራውን ነገር ስናይ ፍጹም ኃጢአት ተሰርቷል አልተሰራም ብለን መመዘን ነው። አንዳንድ የእግዚአብሔር ወዳጆች ይኖራሉ በጣት የሚቆጠሩ፣ ግን እኮ ተካክለን አንድ ሆነን ግን እየበደልን ነው። ፍጹም ኃጢአት እየተሰራ ነው። ምድሪቱ ረክሳለች። ሀገረ እግዚአብሔር በምትባለው በኢትዮጵያ እኮ ግብረ ሰዶም እየተፈጸመ ነው። እንደውም ህጋዊ እንሁን ተብሎ እስከ መጠየቅ ወደ የተደረሰበት ጊዜ እንዳለ ታስታውሳላችሁ። የመብት ጥያቄ እስከ ማቅረብ ድረስ የዓለም ግብረ ሰዶማውያን መጥተው በአፍሪካ ህብረት በአፍሪካ Economic Commission አዳራሽ ተሰብስበው መግለጫ እስከ ማውጣት የደረሱበትን ጊዜ እናስታውሳለን። ከዚህ በላይ እግዚአብሔርን የሚያሳዝነውን ምድሪቱ ረክሳለች፣ ጎስቁላለች። እያንዳንዳችን ራሳችንን ስንመዝን እስከዚህ ነፃ ነን ወይ? ነፃ ነን ወይ? በውሳጣዊ ማንነታችን በአፋዊም በውስጥም በውጭም እየበደልን አይደለም ወይ? ማን ነው ንጹህ ነኝ እኔ እያለሁ ለምን ይሄ ነገር ተከሰተ ብሎ ሊቆም የሚችል ሊጠይቅ የሚችል ሰው ማን ነው?
ብለን ልንጠይቅ እንችላለን ማለት ነው። በመጽሐፍ ቅዱስ እንግዲህ ወደ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ከቁጥር 1 እስከ ፍጻሜው እኮ ስናነብ በአንድ ሰው መተላለፍ እስራኤላውያን ጉስቁልና ደርሶባቸዋል። በአንድ ሰው መተላለፍ የከርሚ ልጅ አካን የሚባለው ማለት እርም የሆነውን ነገር በመውሰዱ ማለት ነው። እርም ነው እንዳትነኩ፣ ኢያሪኮ ስትገቡ ሁሉንም አቃጥሉ፣ ከዛ እርም ከሆነው ነገር አንዳች ነገር እንዳታነሱ ከተባለ በኋላ ለወርቅ ለብር ጓጉቶ ከዛ አንስቶ በመሸሸጉ በድንኳን ውስጥ በመሸሸጉ ምክንያት ይሄንን እርም በሆነው ነገር የበደለውን የከርሚ ልጅ አካንን ይዘው እስራኤላውያን ማሸነፍ አልቻሉም። በጥቂት ጥቂት ናቸው። እንደውም ጠቅላላ ሰራዊቱ መሄድ የለበትም ብለው ሰላይ ሄዶ አይቷቸው ጥቂት ስለሆኑ ይሄን ያህል 2000 3000 ብቻ ሰራዊት ቢሄድ ለነሱ በቂ ከበቂ በላይ ነው ብለው ሰላዮቹ ባቀረቡት መረጃ መሰረት ጦርነት እኮ ሲሄዱ በጥቂቶቹ የጋይ ሰዎች ወይም የጋይ ነዋሪዎች ፊት መቆም አቅቷቸው እስራኤላውያን ሸሽተዋል። በዚያን ቀን 36 አርበኞች ሞተዋል። እስራኤላውያን በጥቂቶች በሰዎች ፊት መቆም አቅቷቸው ግንባራቸውን አጥፈው ጀርባቸውን ለጋይ ሰዎች ሰጥተው ሸሽተዋል። ደንግጠዋል። አሁን ደንግጠናል በመላው ዓለም በሆነው ነገር። ያኔ ደንግጠዋል እስራኤል። በአንድ ሰው ኃጢአት እግዚአብሔር እንዲህ ካደረገ ተአንድ ሆነን ተባብረን ባደረግነው ኃጢአት የተደረገብን ነገር እውነት ትልቅ ነው ነገር ነው ወይ ብንል በእውነት እግዚአብሔርን እንደውም እናመሰግናለን። እንደ ኃጢአታችን አይደለማ እያደረገብን ያለው። ዛሬም እንደ ኃጢአታችን አልተወነማ፣ አሳልፎ አልሰጠንም እኮ። እየቆነጠጠን እያስተማረን እያስጠነቀቀን እኮ ነው ያለው። ለዛውም እኛ ጋር ከመድረሱ በፊት በሌላ በውጪ ወደ ኢትዮጵያም እንደው ኢትዮጵያውያንን ስናይ ወደ ኢትዮጵያ ከመድረሱ በፊት በሌሎች ሰልጥነናል፣ ረቀናል፣ ከፍተኛ የራስ መተማመን ላይ ደርሰናል፣ ምንም ነገር ሊያገኘን አይችልም፣ ማንኛውንም ነገር ተቆጣጥረናል፣ በእጃችን ስር አስገብተናል ብለው ይመጻደቁ ይመኩ በነበሩት ሀያላን ሀገሮች ላይ እኮ ነው እንድንማር በርቀት ነው ያስተማረን። ግን አልተማርንም። በርቀት እያየንም አልተመለስንም። አሁን ነገሩ አገራችን ከገባ በኋላ ነው እግዚኦ እንበል ምንም እንበል ብለን ነው አሁን እንደገና ሩጫ የጀመርነው። ደም እንደ ውሃ ሲፈስ አብያተ ክርስቲያናት ሲቃጠሉ እኮ መንግስትም እንደ መንግስት እኮ አልደነገጠም። በሚዲያዎች እንኳን ሊያስተላልፍ እኮ አልፈቀደም። በራሷ በቤተክርስቲያኒቱ ሚዲያ ነው ይተላለፍ የነበረው እንጂ በሚዲያ እንኳን እንዲተላለፍ እንደው ርዕሰ ጉዳይ እንኳን እንዲሆን አልፈለገም። አሁን በኮሮና ሞተ ከሚባለው በላይ እኮ በሰይፍ ብዙ ምዕመናን እኮ አልቀዋል። አብያተ ክርስቲያናት ተቃጥለዋል። ያኔ መጮህ አልቻልንም። ያኔ አልደነገጥንም። ያኔ መንግስትም ቢሆን አልደነገጠም። አሁን እንደደነገጠው አሳስቦት ሊሆን ይችላል፣ ግን አሁን እንደደነገጠው ያህል አይደለም የደነገጠው። በዛ እግዚአብሔር ተቆጥቶ አንድ ነገር ያመጣብናል ብሎ ሰው አልደነገጠም። ሌላውም ቢሆን የሃይማኖት ተቋማትም የሚባሉት ቢሆን ያኔ ደንግጠው እንደዚህ መግለጫ አላወጡም። አሁን እንዳወጡት አሁን ለኮሮና ቢሆን አንድ ይሆን ተባብረው መግለጫ እንዳወጡትና ሁሉም እንትን ይበል እግዚኦ ይበል ሁሉም ይለምን ወደ ፈጣሪው ምናምን ብለው እንዳሉት ያኔ አላሉም። ልክ የአንዲት ቤተክርስቲያን ዕዳ ብቻ አድርገው የኦርቶዶክስ ተዋሕዶ ቤተክርስቲያን ዕዳ ብቻ አድርገው ነው ዝም ያሉት። ይሄ ምን እንዳያስከተለው ምንድን ያመጣው ብንል ይኸው እንግዲህ አሁን እያየነው ያለነው ነው። ስለዚህ በአንድ በአካን ኃጢአት እስራኤልን ሁሉ የሚያስደነግጥ ያ ሁሉ እንትን ግንባራቸውን ማጠፍ እስኪያጥፉ ድረስ እግዚአብሔር ፍርሃትን ከሰደደባቸው በሁላችን በተባበረ ከሊቅ እስከ ደቂቅ በአራቱ ማዕዘን የሚኖር የሰው ልጅ በውስጥም በውጭም ቅድም እንዳልነው ስለ ሶስት ስለ አራት የይሁዳ ኃጢአት መቅሰፍቴን አመጣለሁ እንዳለው ስለ ሶስት ስለ አራት የዓለም ሁሉ ኃጢአት የእያንዳንዳችን ኃጢአት የተደረገብን ነገር ዛሬም ቢሆን እንደ ቸርነቱ እንጂ እንደ ኃጢአታችን ብዛት አይደለምና በእውነት እግዚአብሔርን እናመሰግነዋለን። በቃህ እንዲለን እየለመን ማረን ይቅር በለን እያልን እየለመን በሆነብን ነገር ግን ለምን ሆነብን ብለን የምንናገርበት ምንም ምንም ድፍረት የለንም። ያለን ልንናገርበት የምንችል ምንም ነገር የለንም ማለት ነው። ምክንያቱም አንድ ሆነን በድለን። አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 52 ከቁጥር 1 ጀምሮ እንደው እስከ ፍጻሜው ማለት ይቻላል። እናንተ እስከ ፍጻሜው አንብቡት፣ እኔ እስከ 4 ያለውን ላነበው። ሰነፍ በልቡ እግዚአብሔር የለም ይላል፣ ረከሱ፣ በበደላቸውም ጎሰቆሉ፣ በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድ ስንኳ በጎ ነገርን የሚያደርጋት የለም እያለ ይወርዳል። አንድ ስንኳ በጎ ነገርን የሚያደርጋት የለም። ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ የሚናደፍ። አፋቸው መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም እያለ ይቀጥላል። ወረድ ብዬ አሁን እስከ 7 እስከ 8 ነው ያነበብኩት። ይቀጥላል። ያኔ ይሄ አይደለም እንዲያውም በእኛ ዘመን እየተከሰተ ያለው ተካክሎ እኮ ነው። እንደ ፈረስ ጆሮ እንደ ጦር ጉሮሮ ያሉት አባቶች ተካክሎ አንድ ሆኖ ማለት ነው። አንድ ሆኖ ሌላው ቀርቶ እንደ ሃይማኖት የሌላቸው ከሃይማኖት ያፈነገጡ የካዱትን እንተዋቸውና ሃይማኖት አለኝ የምንለው እኛ እግዚአብሔርን እንደው እናመልካለን የምንል ሰዎች እንኳን እንዲህ ይሆን አይደል እንዲህ ያለ ነው። እንዲህ ይሆን አይደል እንዲህ ያለ ነው። ስለዚህ እንዲህ እየሆነ ባለበት ሰዓት ከእግዚአብሔር እንዴት ያለ ምሕረት ነው የምንጠብቀው? ከእግዚአብሔር እንዴት ያለ ይቅርታ ነው የምንጠብቀው? ለምን ደረሰብን ልንል የምንችለው ነገር አለ ወይ እንዲሆነን እያለን የሚለውን ነገር ማየት እንችላለን ማለት ነው። ተመሳሳይ ናቸው። መዝሙር 52 ከቁጥር 1 ጀምሮም ብታነቡት ቅድም እንግዲህ መዝሙር 13ን ያልኳችሁ ከቁጥር 1 ተመሳሳይ ናቸው። ሰነፍ በልቡ አምላክ የለም ይላል ብሎ ነው የሚጀምረው። ሁለቱም ሰነፍ በልቡ እግዚአብሔር የለም ይላል 52 ላይ፣ ያኛው ደግሞ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም፣ የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር የሰው ልጆችን ተመለከተ ነው። እግዚአብሔር ይመለከታል፣ ዘወትር ወደኛ ይመለከታል። ሁሉ አመጹ ነው የሚለው። ግን እውነት ደግ ሰው ያገኛል ወይ? ምህረትን ያገኛል ወይ? ሰላማዊ ሰው ያገኛል ወይ? የምህረት እጁን እንዲዘረጋ የሚያደርግ ነገር ያገኛል ወይ ከኛ ብንል እነዚህ መዝሙር 13ም መዝሙር 52ም ላይ ያሉት ነገሮች አንድ ተመሳሳይ ናቸው። እንደው በድጋሚ የተጻፈ እስኪመስል ድረስ እነዚህ ነገሮች ሁሉ የሚያሳዩን የኛን የኃጢአታችንን ብዛት የሰውነታችንን ክፋት ነው። በትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ የተጻፈ አንድ ሐሳብ አለ። ሕዝቤ ሁለት ነገሮችን አድርገዋልና የሕይወት ውሃ ምንጭ እኔን ትተውኛል፣ የተነደሉትን ውሃውንም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል። እንደው ይህችን አንድ አረፍተ ነገር ናት በሐረጎች የተቀመጠ። እንግዲህ ሕዝቤ ይላል የእግዚአብሔር ሕዝቦች እስራኤል ዘሥጋ ለጊዜው፣ ለአሁን ደግሞ እኛ ሕዝቦቹ ነን ልጆቹ ነን የምንል እኛ ክርስቲያኖች እስራኤል ዘነፍስ ለጊዜው ለእስራኤል ዘሥጋ ቢነገርም ለእኛም ጭምር የተነገረ ስለሆነ ማለት ነው። የተጻፈ ሁሉ ለሁላችንም ነው ስላለ ቅዱስ ጳውሎስ። ስለዚህ ሕዝቤ ሁለት ነገሮችን አድርገዋል ነው የሚለው። እነዚህን ሁለት ነገሮች ዘረዘራቸው። ከዛ በኋላ የመጀመሪያው የሕይወት ውሃ ምንጭ እኔን ትተውኛል። የሕይወት ውሃ ምንጭ እኔን ትተውኛል። ሁለተኛው የተነደሉትን ውሃውንም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። እግዚአብሔርን መተው አንድ ነገር፣ አንድ ኃጢአት፣ እንደገና ደግሞ የራስን ጉድጓድ መቆፈር። የሕይወት ውሃ ምንጭ እግዚአብሔር እያለ እሱን ትቶ እንደገና የራስን ጉድጓድ መቆፈር፣ ለዛውም የተነደለ የተሰበረ ነው፣ ከስር ውሃ መቋጠር የማይችል፣ ውሃ ቢገባበትም መያዝ የማይችል የተነደሉትን የተዘነጠለ ማለት ነው፣ የተቀደደ ማለት ነው። ውሃውን ይይዙ ዘንድ የማይችሉ ጉድጓዶች ለራሳቸው ቆፍረዋል ነው። እንግዲህ ይሄ በእውነት በዘመናችን በእያንዳንዳችን ሕይወት በእውነት ይሄ የለም ወይ ነው። በእግዚአብሔር ሐሳብና ፍላጎት ሳይሆን እንግዲህ አሁን የሚያሳየን በእግዚአብሔር ሐሳብና ፍላጎት ሳይሆን በራስ ሐሳብና ፍላጎት መመላለስን ማለት ነው።
የሕይወት ውሃ ምንጭ እግዚአብሔር እያለ እሱን ትቶ የራስን ውሃ ጉድጓድ የራስን ግን የተነደለ፣ ምክንያቱም እግዚአብሔር ያልገባበት በእግዚአብሔር ፈቃድ በእግዚአብሔር ሐሳብ ያልተመራ ነገር ሁሉ ምንም ዋጋ እንደሌለው ለማሳየት ነው የተነደሉ፣ ውሃውንም ይይዙ ዘንድ የማይችሉ የሚላቸው። ስለዚህ በራስ ሐሳብ፣ በራስ ፍላጎት፣ በራስ ፍልስፍና፣ በራስ መደገፍ አሁን በዓለም ላይ አልበዛም ወይ? ወርደንስ ይሄ በኢትዮጵያ እንዲህ አይደለም ወይ? ሰው በራሱ የሚደገፈው ነው። እግዚአብሔርን ትተነው የለም ወይ? እንደው ትተውት ብለን አናርቀው ወደ ሌሎች እግዚአብሔር ትተውታል እያል እግዚአብሔር የተውትን እኛስ በእውነት በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ነው ወይ የምንመራው የሚለው ነገር እንግዲህ ምንም ከራሳችን ጀምረን መጠየቅ ስላለብን ማለት ነው። እንደ ብዙ ጊዜ ጣት መጠቆም እንዳይሆንብን መላው ዓለም ፈጽሞ ፈጽሞ የተወው አለ። ፈጽሞ ግን አለን የምንለውስ ነው። አለን በእግዚአብሔር ሐሳብ ነን፣ እግዚአብሔርን እያመለክን ነው። ሀብተ ወልድና ስመ ክርስትና አለን የምንለስ እኛ። ስለዚህ በዛ በእግዚአብሔር ሐሳብና ፍላጎት ነው ወይ የምንሄደው? የህይወት ውሃ ምንጭንስ እየጠጣን ነው ወይ? ወደ የህይወት ውሃ ምንጭ እግዚአብሔር ነው ካል ቃሉ የህይወት ውሃ ምንጭ ነው። እሱ ቃሉ የህይወት ውሃ ነው። እሱ ምንጭ ቢሆን እንጂ የህይወት ውሃ ነው ደግሞ ቃሉ። ከጎኑ የፈሰሰልን ውሃ ለጥምቀታችን ደግሞ ደሙን ለመጠጣችን አድርገንስ ደግሞ ስጋውን እየበላን ደሙን እየጠጣን ነው ወይ? ነው ትተነዋል። ከዛ በኋላ የትኛውን ውሃ ነው እየጠጣን ያለ ነው? ከእግዚአብሔር የተገኘውን ቅዱስ ቃሉን ነው ወይስ ዓለም በራሱ የገነባውን እና ከዚያ ውስጥ ውሃ መቋጠር የማይችለውን የዓለምን ፍልስፍና ነው እየጠጣን ያለ ነው? ከዓለም የተገኘውን የሐሰት ውሃ ነው እየጠጣን ያለ ነው ወይስ ከእግዚአብሔር የተገኘውን የህይወት ምንጭ ከተባለ ከእግዚአብሔር የተገኘውን እውነተኛውን ቃሉን ቃለ እግዚአብሔርን ከመጽሐፍ ቅዱስ የተገኘውን የቱን ነው እየጠጣን ያለ ነው? የቱን ነው እየበላን ያለ ነው? በየቱ ነው እየተመራን ያለ ነው? ወዴት ነው እየተጓዝን ያለ ነው የሚለው ነገር ራሳችንን ልናይበት የሚገባ ነገር ነው ማለት ነው። የሚገባ ነገር ጠባቡን የመስቀል መንገድ ሳይሆን እኮ ሰፊውን የጥፋት መንገድ ማለት ነው። የራስ መንገድ ለራስ የተሰራ በቃ ምንም አያስፈልግም፣ በቃ አንድ ጊዜ ድነሃል የሚል በቃ ፍልስፍና በፍልስፍና የተፈጠረውን ማለት ነው። ጠባቡን የመስቀሉን መንገድ ሳይሆን ሰው የመረጠው እንግዲህ እያለን ያለው ይሄ ነው። ጠባቡን የመስቀል መንገድ ትተው ማለት ነው። እውነተኛው የህይወት ምንጭ የህይወት ውሃ ምንጭ እግዚአብሔር ሂዱባት ያለንን ጠባቢቱን የመስቀል መንገድ ሳይሆን ጥንታዊቷን መስቀል ሳይሆን እነሱ ግን እምቢ አሉ አይደል የተባለ በትንቢተ ኢሳይያስ ምዕራፍ 6 በመንገድ ላይ ቁሙ፣ እውነተኛይቱ መንገድ ጥንታዊቷ ወደ ህይወት የምትወስደው መንገድ የቷ እንደሆነ ጠይቁ፣ አጣሩ፣ አባቶቻችሁ የሄዱባት የተጓዙባት፣ ከዛ በኋላ በሷ ላይ ሂዱ ነው። እነሱ ግን አንሄድባትም አሉንም። በሷ ላይ ሂዱ ህይወትን ታገኛላችሁ ነበር። ስለዚህ የትኛው መንገድ ነው ሰው የመረጠው? የጥፋትን መንገድ ወይስ ጠባቡ መንገድ? ጠባቡ መንገድ መጨረሻው ህይወት ነው ተብሏል። ወደ ህይወት የምታደርስ ተብሏል። ሰፊው መንገድ ደግሞ እንግዲህ በማቴዎስ 7 ላይ የምናገኘው ማለት ነው። መጨረሻው ጥፋት ነው ተብሏል። ስለዚህ የትኛውን መንገድ ነው እኔ የመረጥኩት? እኛ የመረጥነው፣ ዓለም የመረጠው፣ ሰው ሁሉ የመረጠው ይሄንን ማየት ነው ማለት ነው። መንፈሳዊነትን ነው ወይስ ስጋዊነትን? ይሄንንም ማየት ያስፈልጋል ማለት የትኛውን መንገድ እንደመረጠ እያንዳንዱ ራሱን መፈተሽ አለበት። የቱን ነው የመረጠው? እንዳጠቃላይ እንደ ዓለም የቱን መረጠንና ወደ ራሳችን ግን እንመጣለን። እኔስ ማለት አለብን። ዓለሙ እውነት ይሄንን የመረጠው ካለማ እኔስ እንደው መርጠን እንኳን እኮ ግን እየጠጣሁት ነው ወይ? ወደ ህይወት ውሃ ምንጭ እየሄድኩ ነው ልንል እንችላለን። ግን በእውነት ወደ ህይወት ውሃ ምንጭ እየሄድኩ ግን እጠጣለሁ ወይ ነው? ውሃውን እያየሁ ነው የምመለሰው? የህይወት ውሃ ምንጭን ስጋውና ደሙ ሲሰጥ እያየሁ ነው የምመለስ ወይስ ቀረብ ብዬ እቀበለዋለሁ? በእግዚአብሔር የእግዚአብሔርን ሐሳብና ፍላጎት ተምሬያለሁ፣ አውቀዋለሁ፣ ግን እመራበታለሁ ወይ ነው? እመራበታለሁ ወይ? በየትኛው ነው የምመራው? በየትኛው ነው የምመራው የሚለውን ነገር ማየት ያስፈልጋል። እንግዲህ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የተመሰረተችባቸው ሶስት ምሰሶዎች አሉ። አንደኛው ሐዋርያዊ እምነትና አስተምህሮ ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው በፊልጶስ ቂሳርያ ቅዱስ ጴጥሮስ በማቴዎስ 16 ቁጥር 16 ጀምረን ስናደም እንግዲህ ከ13 ጀምሮ ነው ታሪኩ። እናንተስ ማን ትሉኛላችሁ? ሌላው ማን ይለኛል? ዓለሙ ምን ይለኛል? እንዲህ ይሉሃል አሉት። እናንተስ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የቅዱስ ጴጥሮስ ምስክር፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። እምነቱ ይሄ ነው። ስለዚህ በዚች አለት ላይ አንተ አለት ነህ ተባለ። በዚች አለት ላይ ሲባል ጴጥሮስ ቅዱስ ጴጥሮስ አይደለም ተለውጦ ወደ ንጣፍ አለትነት የምስክርነቱ ቃል ነች አለት የተባለች ማንም የማያነዋውጣት ማለት ወጀቡ፣ ጎርፉ፣ ነፋሱ ሁሉም የማያነቃንቃት። ስለዚህ አንዱ ምሰሶ ይሄ ነው፣ ሐዋርያዊ እምነትና አስተምሮ መሰረት ወይም ደግሞ ምሰሶ የምንበለው መሰረት። ሁለተኛው ሐዋርያዊ ትውፊት ነው። ሐዋርያዊ ትውፊት። ሶስተኛው ሐዋርያዊ ስልጣነ ክህነት ነው። ስለዚህ እነዚህ ላይ ማለት ነው ወደ የህይወት ውሃ ምንጭ ከህይወት ውሃ ምንጭ የተገኙ ናቸው። እነዚህ የህይወት ውሃ ምንጭ የተባለው እግዚአብሔር ነው። ከእግዚአብሔር የተገኙ ነው። ሐዋርያዊ እምነትና አስተምህሮ ሰው ይሄ ስጋና ደም አይደለም የገለጠልህ ተባለ። የራሳቸውን ጉድጓድ የቆፈሩ የተባለው ስጋና ደም በመራቸው የሚጓዙት ናቸው። ስጋና ደም አይደለም የገለጸልህ፣ ይህን ሰማያዊ አባቴ ነው የገለጸልህ። ሐዋርያዊ እምነት በዛ በሐዋርያዊ እምነት ላይ የተመሰረተ አስተምህሮ። ሁለተኛው ሐዋርያዊ ትውፊት ከሐዋርያት ሲወርድ ሲወራረድ የመጣ። ሌላው ሐዋርያዊ ስልጣነ ክህነት ሳይቆራረጥ ጌታችን ለሐዋርያት የሰጠው ከሐዋርያት ደግሞ ሳትቆራረጥ አባቶቻችን ካህናት አባቶቻችን ላይ አሁን የደረሰችው። ስለዚህ ይሄንን የህይወት ውሃ ምንጭ ይሄንን ሐዋርያዊ እምነትና አስተምህሮን ትተው ነው ሐዋርያዊ ትውፊቱን ትተው ሐዋርያዊውን ስልጣነ ክህነት ትተው የራሳቸውን ክህነት እንግዲህ የተነደሉ የተቋረጠ ከእግዚአብሔር ያልተገኘ ማለት ነው። የተነደሉትን ውሃውንም ይይዙ ዘንድ የማይችሉትን ጉድጓድ ለራሳቸው ቆፍረዋል። አሁን ከክህነት አንጻር ይሄንን ብናየው እውነተኛውን ከእግዚአብሔር የተገኘውን ያልተቆራረጠውን ሐዋርያዊውን ስልጣነ ክህነት ትተው በራሳቸው ካህን ሳይሆኑ ካህን ነን ይይዙ ዘንድ የማይችሉ ማሰር መፍታት የማይችሉ እንግዲህ ወደ ክህነቱ ብቻ ብናመጣው ማሰር መፍታት የሚችለውን ክህነት ትተው ኃጢአትን ቢይዙ የሚያዝላቸውን ቢተው የሚተውላቸውን እውነተኛውን ሐዋርያዊ ስልጣነ ክህነት ስልጣነ ጴጥሮስ ወጳውሎስ አባቶቻችን ካህናት ላይ ያለውን ትተው ማሰር ሳይችሉ እናስራለን፣ መፍታት ሳይችሉ እንፈታለን። ማሰር መፍታት የተነደሉትን ውሃውንም ይይዙ ዘንድ የማይችሉትን ማሰር መፍታት የማይችሉትን ኃጢአትን መያዝም ሆነ መተው የማይችሉትን ክህነት ለራሳቸው ገንዘብ ያደረጉ ማለት ነው። ክህነት ያልሆነውን ክህነት ማለት ነው። እምነት ያልሆነውን እምነት፣ ትውፊት ያልሆነውን ትውፊት፣ ከሐዋርያት ያልተገኘውን ከእግዚአብሔር ያልተገኘውን የሐዋርያት ስልጣነ ክህነት፣ የሐዋርያት ትውፊት፣ የሐዋርያት እምነትና አስተምህሮ ከእግዚአብሔር የተገኘ ስለሆነ ማለት ነው። ስለዚህ ክህነት የሌላቸው ያላቸው መስለው ለሌላቸው ሁሉ ለሌላው እንሰጣለን እንናኛለን የሚሉ ከቤተ ክርስቲያን ውጪ የቤተ ክርስቲያን አካሏ ሳይሆኑ ፈጽሞ ከቤተ ክርስቲያን አንድነት ሳይኖራቸው ከቤተ ክርስቲያን ውጪ ሆነው ሳለ ግን ቤተ ክርስቲያን አለን የሚሉ የራሳቸውን ቤተ ክርስቲያን የመሰረቱ ማለት የእግዚአብሔርን ቤተ ክርስቲያን ሳይሆን አንዲቷን ሐዋርያዊት ኦርቶዶክሳዊት ቤተ ክርስቲያን ሳይሆን የራሳቸውን ቤተ ክርስቲያን የሚመሰርቱ የራሳቸው የሰው ናት ያች የእግዚአብሔር የሌለባት እነዚህን ነው የሚጠቅስልን። እንግዲህ ከላይ ስንመለስ አሁንም ሕዝቤ ሁለት ክፉ ነገሮችን አድርገዋል ነው የሕይወት ውሃ ምንጭ እኔን ትተውኛል። እሱን እግዚአብሔርን መተው ማለት ከእግዚአብሔር የተገኘውን ሁሉ መተው ማለት ነው። የእግዚአብሔር የሆኑትን ሁሉ መተው ማለት ነው። እግዚአብሔርን የመተው ምልክት የእግዚአብሔር የሆኑትን ሁሉ መተው ነው። የእግዚአብሔር የሆነችን ቤተክርስቲያን መተው፣ የእግዚአብሔር የሆኑትን ቅዱሳን መተው፣ የእግዚአብሔር የሆነችውን የእግዚአብሔር እናት የሆነችውን ድንግል ማርያምን መተው፣ የእግዚአብሔር የሆነውን እምነት መተው፣ ከእግዚአብሔር የተገኘውን አስተምህሮ መተው፣ ከእግዚአብሔር የተገኘውን ትውፊት መተው፣ ከእግዚአብሔር የተገኘውን ክህነት መተው፣ እነዚህን ሁሉ እኔን ትተውኛል ላለው ውስጥ የሚመደቡ ናቸው። ወደዚያ ወደ አዲስ ኪዳን ክርስቲያኖች ስናመጣ ከዛ በኋላ ደግሞ የራስ የሆነውን ይሄን መተው አንድ ነገር፣ አንድ ኃጢአት፣ አንድ በደል፣ አንድ መተላለፍ ሆኖ እንደገና ግን የራስን ፈጽሞ ከእግዚአብሔር ተጻራሪ በሆነ መንገድ ደግሞ የራስን ቤተክርስቲያን፣ የራስን ክህነት፣ የራስን አስተምህሮ፣ የራስን እምነት፣ የራስን ደግሞ እንደገና መቆፈር ደግሞ የራስን ደግሞ መቋቋም ማለት ነው። ይሄ አሁን በዓለም ላይ ይሄ አይደል እንዴ ያለው? የራስን ፍልስፍና፣ የራስን አስተሳሰብ ከእግዚአብሔር ያልተገኘውን ማለት የራስን ሐሳብ፣ የራስን ፈቃድ፣ የራስን ፍላጎት እግዚአብሔር የሚፈልገውን ሳይሆን እኔ የምፈልገውን መጽሐፍ ቅዱስንም ሆነ ሃይማኖትንም ክርስትናንም በራስ ልክ ቀዶ ለመስፋት ሁሉ አይደል ዓለም እየታገለ ቀዶ እየሰፋ አይደል ያለው። በራሱ ልክ፣ በፍላጎቱ ልክ፣ በሐሳቡ ልክ፣ በፈቃዱ ልክ ሁለት እነዚህ ነገሮች ተሰርተዋል። እነዚህ ነገሮች በተሰሩበት እግዚአብሔር እንዴት ነው የማይቆጣው? እግዚአብሔር እንዴት ነው ደስ የሚሰኘው? እግዚአብሔር እንዴት ነው በእኛ ደስ የሚሰኘው ማለት ነው። አባቶቻችን ቅዱስ ያሬድም አባቶቻችንን ካህናቱን ከሐዋርያት ጀምሮ አፍላገ ወንጌሉ ለክርስቶስ ይላቸዋል። ቅዱሳኑ ይሄን አስተምረዋል። ክርስቶስ ምንጭ ነው። ሐዋርያት ጀምረው ያሉት አባቶቻችን ደግሞ ወንዞች ናቸው ነው። እኔ የኔ ቢጤው ደግሞ አስተምራለሁ የሚለው ግፋ ቢል ቦይ ሊሆን ይችላል ማለት ነው። ወደ ጥቂት አትክልቶች ሊያደርስ የሚችል። ስለዚህ የህይወት ውሃ ምንጭ ክርስቶስን ትተውታል ማለት ነው። ከምንጩ ደግሞ ምንጩ ከምንጩ የሚመነጨው ውሃ ደግሞ የሚወርድባቸው ወንዞችን ጭምር ማለት ወንዞቹንም የተው ማለት እነሱን ትተው ግን ሌላ የራሳቸውን ወንዝ፣ የራሳቸውን ቦይ፣ የራሳቸውን ውሃ አለን የሚሉ ሳይኖር ውሃ አለን የሚሉ የህይወት ውሃ የተበከለ የተመረዘ ውሃ የሚያመነጩ ማለት ነው። የራሳቸውን ምንጭ የራሳቸው የሚቆፍሩ የተነደሉ ብሏቸዋል። ከእግዚአብሔር ጋር አንድነት የሌላቸው የተቋረጠ ከህይወት ውሃ ምንጭ ፈጽመው የራቁ ማለት ነው። እንግዲህ ይሄ ተፈጥሯዊ ከሆነው ከዚያ ከእግዚአብሔር የተገኘ ተፈጥሯዊ ከተፈጥሯዊው ምንጭ የሚጠጣና ደግሞ ዝም ብሎ መጨረሻ ላይ ደግሞ የተበከለ ምንጭ የሚጠጣ እኩል አይደለም፣ እኩል አይደለም። እንደው ሌላው ቀርቶ እኮ እንደው ምሳሌው ፈጽሞ ከዛ ጋር ላይሄድ ቢችልም እኮ የእናት ጡት ጠብቶ ያደገና እንደው ጡጦ ከህፃንነቱ ገና ጀምሮ ደግሞ ጡጦ በሰው ሰራሽ የሆነው ጡጦ ጠብቶ ያንን ያደጉ እንኳን ልዩነት አላቸው። የመከላከል በሽታዎችን የመከላከል አቅም ያለው ከና የእናቱን ጡት የጠጣው ነው። እግዚአብሔር በሰራው ቦይ በሰራው መንገድ ያንን እየጠጣ ያደገው በሰው ሰራሽ መንገድ የጠጣው አቅም የላቸው፣ ለበሽታ ተጋላጮች ናቸው። ሳይንሱም አምኖት ያው የሚሰብከው ነው፣ ሁላችንም እንደምናውቀው። ይሄንን በማስመልከት ነው እንግዲህ ጠቢቡ ሰሎሞን ከባዕድ ውሃ ራቅ፣ ብዙ ዘመን ትኖር ዘንድ ከባዕድ ምንጭ ውሃ አትጠጣ፣ የሕይወትህ ዓመታት ይጨመሩልሃል ይላል። ምሳሌ 9 መጨረሻ ላይ መጨረሻ ቁጥር 18 ነው መጨረሻው 18 ከ18 ወረድ ብለን እናገኘዋለን። በተለይም በሰባው ሊቃናት ትርጉም ቤተክርስቲያኒቱ በ2000 ዓመተ ምህረት በተረጎመችው በዚያ ላይ ተሰርቷል። በድሮቹ ላይ ላናገኘው እንችላለን። ከባዕድ ውሃ ከእግዚአብሔር ያልተገኘ ከሕይወት ውሃ ምንጭ ፈጽሞ የተለየ ሰዎች በራሳቸው የቆፈሩት ማለት ነው። ከባዕድ ውሃ ራቅ የሚለው ከባዕድ ፍልስፍና አስተምህሮ የእግዚአብሔር ካልሆነ ከእግዚአብሔር ያልተገኘ በሌላ አነጋገር ከሰይጣን የተገኘ ማለት ነው፣ በአንድም በሌላ። ስለዚህ እነዚህን ቅድም ካልነው ጋር እንግዲህ ስለ 3 ስለ 4 የይሁዳ ኃጢአት መቅሰፍቴን አወርዳለሁ እንዳለው ደግሞ እዚህ ጋር ደግሞ የሕይወት ውሃ ምንጭ እግዚአብሔርን ስለተው የተነደሉትን ውሃ ይይዙ ዘንድ የማይችሉትን ጉድጓድ ለራሳቸው ስለቆፈሩ እግዚአብሔር መቅሰፍትን ያዛል ማለት ነው። መቅሰፍትን ያዛል። በሌላ መንገድም ደግሞ እንደው ስናይ በነቢዩ ኢሳይያስ ምዕራፍ 1 ቁጥር 4 እስከ 7 ላይ ኃጢአተኛ ወገንና አመጽ የተሞላበት ሕዝብ፣ የክፉዎች ዘር፣ በደለኞች ልጆች ሆይ ወዮላችሁ፣ እግዚአብሔርን ተዋችሁት ይላል። አሁን ከቅድሙ ጋር አያይዘን ስናየው እግዚአብሔርን ተዋችሁት፣ የእስራኤልንም ቅዱስ አስቆጣችሁት። እንግዲህ በበደል ላይ በደል እየጨመራችሁ ለምን ትቀሰፋላችሁ ነው የሚለው። እግዚአብሔርን ተዋችሁት፣ የእስራኤልን ቅዱስ የሕይወት ውሃ የተባለውን የሕይወት ውሃ ምንጭ የተባለውን አስቆጣችሁት ነው። ቅድም እንዳልነው አንድ ሆኖ ተካክሎ ኃጢአትን በመስራት በውስጥም በውጭም በስጋም በነፍስም በአራቱም ማዕዘን አንድ ሆኖ እንግዲህ ያው ይሄ የግሎባላይዜሽኑ ዓለም ወይም ሉላዊነት የሚባለው ዓለምን አንድ መንደር አደርጋለሁ አይደል? አንድ መንደር ሆናለች በኃጢአት። ስለዚህም እግዚአብሔር ደግሞ በመቅሰፍቱም አንዲት መንደር ተካክለሽ አንድ ሆነሻልና እኔም ደግሞ በዚያ አንድ አድርጌ እመታሻለሁ ብሎ ለቁንጥጫ ያህል ያመጣብን ይመስላል። የሚመለስ ካለ ደግሞ ድንገት የምንመለስ ከሆነ መማር የሚችል እንዲማር፣ መማር የማይችል መቼስ ከዚህም በላይ ጠቅላላ ዓለም አንድ ሆናም በአንድ ቀን ብጠፋም ላይማር ይችላል፣ ላይማር ይችላል። ግን መማር የሚችል ደግሞ ሊኖር ስለሚችል፣ የሚደነግጥ ሊኖር ስለሚችል፣ ደንግጦ የሚመለስ፣ ደንግጦ በኃጢአት ላይ ኃጢአት የሚደርብ ይኖራል። ድንጋጤው ለባሰ ኃጢአት የዳረገውም ሊኖር ይችላል። ግን ድንጋጤ ለመመለስ ይሆንልን ዘንድ ማለት። ስለዚህ ምን አለ? የእስራኤልንም ቅዱስ አስቆጣችሁት አለና እንግዲህ በበደል ላይ በደል እየጨመራችሁ ለምን ትቀሰፋላችሁ? ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል ነው የሚለው። ራስ ለሕማም፣ ራስ ሁሉ ለሕማም። ራስ ሲል እንግዲህ በቀጥታ በቁሙ ራስ የራስ ምታት የራስ በሽታ ልናይ እንችላለን። ግን ራስ ግን በቤተ ክህነትም በቤተ መንግስትም ራስ የሚባለው ንጉሱ፣ ከላይም ደግሞ በዛ ሹማምንቱ ከላይ ያሉት ናቸው። ራስ ይባላል ንጉሱ። ስለዚህ ከራስ ጀምሮ ህመሙ ማለት ነው። ከላይ አለን ከሚሉት በቤተ መንግስትም በቤተ ክህነትም አለን ከሚሉት ከላይ ጀምሮ ማለት ነው። ንጹህ የለም ለማለት ነው። ራስ ሁሉ ለህማም፣ ልብ ደግሞ የካህን ነው ይላል ትርጓሜው። ራስ ንጉሱ፣ ልብ ካህናት ናቸው ይላል። ስለዚህ ንጉሱም ቤተ መንግስቱም ቤተ ክህነቱም የታመመበት ሰዓት እንደነበረ ነው የሚያሳየን። ዛሬስ ብሎ መፈተሽ ነው። ዛሬስ ከዛ የተለየ ነው ወይ? ቤተ መንግስቱ ቤተ ክህነቱ። ያኔ ግን ነብዩ ኢሳይያስ ጊዜ ራስ ንጉሱ ከነ ቤተ መንግስቱ ጠቅላላ ከነ መኳንንቱ ከነ መሳፍንቱ፣ ልብ ደግሞ ሊቀ ካህናቱ ከነ ካህናቱ ከነ መዘምራኑ ከሌዋውያኑ ሁሉ ጋራ ለሐዘን ሆኗል ነው። ተካክሎ በድሏል ነው። ቤተ መንግስቱም ቤተ ክህነቱም እንደገና ይሄንን ሆኗል ይልና ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም ማለት ሲያብራራው ማለት ከእግር ጫማ ከተራው ምእመን ከተራው ነዋሪ ከአንድ ድሃ ዝቅተኛ ነዋሪ አንስቶ እስከ ራስ እስከ ንጉሱ ድረስ እስከ መሪው ድረስ እስከ መሪዎች ድረስ ጤና የለውም። ሁሉም ጤና የለውም። ጤነኛ አይደለም። ከእግዚአብሔር ጋር አይደለም። እግዚአብሔርን የሚያስደስት ስራ የለውም። በድሏል። አንድ ሆኖ ቁስልና እበጥ የሚመግልም ነው። አልፈረጠም፣ አልተጠገነምም፣ በዘይትም አልለዘበም እያለ በነቢዩ ላይ አድሮ እግዚአብሔር ይናገራል። ይሄ አሁን በእኛስ ይህንን እኮ መፈተሽ ነው። ታሪክ ራሱን እየደገመ ነው። የእስራኤላውያን ታሪክ የኛ ታሪክ እየሆነ ነው። የነሱ በደል ዛሬ ጨምረን ጨማምረን አራቀን በደንብ አድርገን ምናልባትም ደግሞ የበለጠ ጨማምረንበት በዚህ በቴክኖሎጂ ጭምር እንደው አግዘ ነው ኃጢአት እየሰራ ነው። የታገዘ በእጅ ስራዎቻችን በቴክኖሎጂ በምንለው በዛ የታገዘ ኃጢአት እየሰራ ነው። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። የአንድ ሰው ውሳጣዊና አካላዊ ወይም ውጫዊ ህዋሳቱ ነፍሱም ስጋውም ታሟል ነው። በአንድ በኩል ስናየው ከእግር ጫማ አንስቶ አንድ ሰው እግር ጫማ አለው። ከዛ ከጣቶቹ ከውስጥ እግሩ ጀምሮ እስከ ራሱ ድረስ ያልበደለ የለም ነው። እግር ወደማይገባ ቦታ በመሄድ፣ ጆሮ የማይገባውን በመስማት፣ አፍ የማይገባውን በመናገር፣ ዓይን የማይገባውን በማየት፣ አልጾም በማለት እነዚህ ሁሉ፣ ልብም ደግሞ በቀልን ክፋትን በማሰብ ጠቅላላ ከእግር ጫማ ከእግር ጥፍር ጀምሮ እስከ ራስ ፀጉር ድረስ ያለ በኃጢአት ያልተባበረ ህዋስ የለም ነው። በአንድ ሰው ላይ በእያንዳንዳችን ላይ ያልተባበረ ይሄኛው ህዋስ እኔ ጤነኛ ነኝ ይሄንን አፍ ነው እንጂ ያለው እኔ እኮ አልሰራሁም ሊል የሚችል አንድ ሰው ንጹህ ህዋስ የለውም ነው። ወደዚህ ስናመጣው ከዛ በኋላ ደግሞ ቅድም እንዳልነው ደግሞ በዛ ወደ ምስጢር ስናመሰጥረው ደግሞ በስጋዊም በመንፈሳዊም አስተዳደር ነው። ከላይ እስከታች ከታች እስከ ላይ ታመዋል፣ በድለዋል። አንድ ሆነው እግዚአብሔርን የሚያስደስት የለም ነው። በስጋዊው ማስተዳደር በመንግስት በቤተ መንግስቱ፣ በመንፈሳዊ ማስተዳደር በቤተ ክህነቱ፣ ሁሉም አምናለሁ በሚልበት ቦታ በመንፈሳዊ መንፈሳዊ ነኝ የሚል ሁሉ በዚያ በመንፈሳዊ አስተዳደር ሁሉም ተካክለው ታመዋል፣ እግዚአብሔርን አሳዝነዋል፣ በእግዚአብሔር ላይ አምፀዋል ነው የሚለን። ይሄ በሆነበት ሁኔታ እንዴት መቅሰፍት ወረደብን? እንዴት እግዚአብሔር ዝም አለ? እንዴት የሁሉ ሲሆንብን አይቆጨውም ወይ አይገደውም ወይ አናሳዝነውም ወይ ልንል በእውነት አፋችንን ልንከፍት እንችላለን ወይ? እናሳዝነዋለን፣ ግን እናሳዝነዋለን። ለሰው ሲል ነው ያን ሁሉ ያደረገው። ግን እምቢ አልን፣ እኛ እምቢ አልን፣ አልመለስ አልን። ይመለሳሉ ብሎ እኮ ብዙ ታገሰን። እንደ ስራችንማ እኮ ቢሆን የለንም። ዛሬም እንደ ቸርነቱ ነው ይሄ የሆነብን። ብናሳዝነውም ግን እምቢ አልን። እምቢ ስንል ምን ያርግ? እንደውም ከጥጋባችን የተነሳ እስከሌለ ድረስ ቆጠር ነው። ቅድም ያንን ነው በነብዩ ዳዊት የተባለውን ያልነው እኮ ሰነፍ በልቡ እግዚአብሔር የለም ይላል። የለም ዝም ብሎ ነው እንጂ ሰው የለም ነው። ዓለሙ ምን እያለ እንደነበር እናውቃለን። እኛስ ቢያንስ መኖሩን እናውቃለን። ፈጽሞ የለም እኮ ተብሏል እግዚአብሔር። ረቀቅን ተፈላሰፍን ያሉ አካላት እኮ የለም ብለውታል። በራሳቸው እኮ ታምነዋል። የራሳቸውን ጉድጓድ ቆፍረው በፍልስፍና በመራቀቃቸው አይምሯቸውን ቢከፍትላቸው ጥበቡን ቢገልጥላቸው እኮ ይሄንን እግዚአብሔር የለም ለማለት ነው የተጠቀሙበት። እግዚአብሔር ጥበቡን ገልጦልን ይሄን ክብር ምስጋና ይግባው፣ እሱ በገለጠልን ጥበብ ይሄን ሰራን እኮ ያለው የለም። ሁሉም የእግዚአብሔር ነው። አእምሮ የማሰቢያው የእግዚአብሔር ነው። እግዚአብሔር የፈጠረው ጥበቡን የገለጠ እግዚአብሔር ነው። ተመራምረን የተለያዩ ቁስ የሰራንባቸው ማዕድናቱ ምኑም እግዚአብሔር የፈጠራቸው ናቸው። ከመሬት ልብ ነው ያወጣናቸው ወይም ያወጧቸው። ግማሹም ከአየሩ ከዚህ ከውሃ ውስጥ ነው የተወሰዱት። ከአየሩም እግዚአብሔር የፈጠረው ነው። ማዕድናቱም እግዚአብሔር የፈጠራቸው ናቸው። ጋሶች ወይም ነፋሶች የሚባሉትም ከአየር ውስጥም እናምጣቸው፣ ከእንስሳትም ውስጥ እናውጣቸው፣ ከእንስሳትም ውስጥ ያኖራቸው እግዚአብሔር ነው። በምድር ልብም ያደረጋቸው እግዚአብሔር ነው። ከውቅያኖስ ግርጌ የምናገኛቸው በዚያ ውስጥ ያስቀመጣቸው እግዚአብሔር ነው። ከዚያ ውስጥ ሁሉ አገናኝተን እኛ ደግሞ የሆነ ነገር ፈጥረን እንድንጠቀምበት ደግሞ አእምሮውን ማስተዋሉን ደግሞ ሰጠ፣ ጥበቡን ገለጸ። ገለጸ ግን አልተባለም። እሱ ከፈጠረው ነው ይሄን ያገኘነው ግን አላልንም፣ አላለም አለም። እንደውም የለም የሌለ የለም ተባለ። የሌለ እስኪመስል ድረስ ዝም ሲል ድረስ ሲታገስ ጊዜ ዝም ሲል ጊዜ አልቀስፍ ሲል ጊዜ አልቆጣ ሲል ጊዜ መዓት አላወርድ ሲል ጊዜ በመዓትና በመቅሰፍት ብቻ እንዴት እንደ እግዚአብሔር ለማወቅ ሰው እንዴት ይጥራል? እግዚአብሔር በመዓቱ በመቅሰፍቱ በቁጣው ሊታወቅ አልፈለገም ማለት አይፈቅድም። ዓለሙ ግን በቁጣውና በመቅሰፍቱ በመዓቱ ሆነ ሊያውቀው የሚፈልገው። ስለዚህ እንዲህ ለማወቅ ለሚፈልጉ ደግሞ አለሁ፣ በዚህ ከሆነ መኖሬን የምታውቁት አለሁ አለሁ። ይኸው ርቀታችሁም ጥበባችሁም ሊመልሰው የማይችለውን ነገር ማድረግ እችላለሁ በጥቂቱ ትንሽዬ ማሳያ። ይሄ ነው እየሆነ ያለው ወገኖቼ። አንድ ጥቅስ ልጨምርና ላጠቃልል የጊዜ የዕለቱን። በሁለተኛ ዜና መዋዕል ምዕራፍ 12 ቁጥር 5 እስከ 9 ላይ እግዚአብሔር እንዲህ ይላል፣ እናንተ ተዋችሁኝ፣ ስለዚህ እኔ ደግሞ በግብጽ ንጉሥ በሱስቀም እጅ ተውኳችሁ። የእስራኤልም መሳፍንትና ንጉሱ አፈሩ፣ እግዚአብሔር ጻድቅ ነው አሉ። እግዚአብሔርም እንደተመለሱና እንደተጸጸቱ ባየ ጊዜ የእግዚአብሔር ቃል ከተመለሱ አላጠፋቸውም፣ ከጥቂት ቀንም በኋላ አድናቸዋለሁ፣ ቁጣዬም በኢየሩሳሌም ላይ አይፈስም ሲል ወደ ሰማይ አመጣ። ለእኔ መገዛትንና ለምድር ነገስታት መገዛትን ያውቃሉና አገልጋዮቼ ይሆናሉ የሚል ኃይለ ቃል እናገኛለን። እንግዲህ በዚህ ኃይለ ቃል ሁላችንም አሁን እንደሰማነው ስለተዋችሁኝ ተውኳችሁ ነው አጭሩ መልእክቱ። ስለተዋችሁኝ ተውኳችሁ። ተውኳችሁም ሲል ፈጽሞ አይደለም፣ መግቦቱ ጠብቆቱ ሁሉ ይቋረጣል ማለት አይደለም። ቆነጠጥኳችሁ ለማለት ነው። አሳልፌ የሰጠኋችሁ በሶስት ቀን እጅ በግብጽ ንጉስ ተባሉ እስራኤል ዘሥጋ። እኛም ተላልፈን ተሰጠን። ስንተወው ጥቂት ቆንጠጥ ያደርግ ዘንድ ዓለሙ ተላልፎ ተሰጥቷል። አሁን ለኮረና ስሙን ኮረና ብሎ ራሱ ላወጣለት ተላልፎ ከተሰጡ በኋላ የእስራኤል መሳፍንትና ንጉሱ አፈሩ ነው የሚለው። እኛ አፍረናል ወይ ነው አሁን እነሱ አፈሩ፣ በእውነት ደነገጡ ማለት ነው። በመተዋቸው ምክንያት እግዚአብሔር እንደተዋቸው አሳልፎም እንደሰጣቸው አውቀው ደነገጡ፣ ንጉሱም መሳፍንቱም። እኛ ግን በእውነት በትክክል አፍረናል ወይ? በኃጢአታችን አፍረናል ወይ? በበደላችን አፍረናል ወይ? በመተላለፋችን አፍረናል ወይ የሚለው እንግዲህ መልስ ይፈልጋል። መልስ ይፈልጋል። አፈሩ፣ እግዚአብሔርም ጻድቅ ነው አሉ። አፍረውም ምስክርነት ነው። ማፈር ብቻ አይደለም። የተውትን እግዚአብሔርን አሁን ጻድቅ ነው፣ እውነተኛ ነው፣ ፍርዱ እውነት ነው ማለት ነው። ጻድቅ ማለት እውነት ማለት እውነተኛ ማለት ነው። እግዚአብሔር እውነተኛ ነው፣ እግዚአብሔር ጻድቅ ነው አሉ። አፍረው ዝም አይደለም፣ አንገት ደፍቶ ዝም አይደለም። ምስክርነት በልባቸው ተጸጽተው በአፋቸው መመስከር ጀመሩ። እግዚአብሔርን እውነተኛ ነው አሉ። የሆነብን የተደረገብን ነገር ሁሉ ከእውነተኛ ፍርዱ የተነሳ ትክክል ነው አሉ ማለት ነው። እግዚአብሔርም እንደተመለሱና እንደተጸጸቱ ባየ ጊዜ የመመለስ የመጸጸት መሆኑን ቃሉ ይነግረናል። የእግዚአብሔር ቃል መጣ ምን የሚል? ከተመለሱ አላጠፋቸውም፣ ከጥቂት ቀንም በኋላ አድናቸዋለሁ፣ ቁጣዬም በኢየሩሳሌም ላይ አይፈስም። ኢየሩሳሌም ቤተክርስቲያን ሀገረ ሰላም ማለት ነው። ኢየሩሳሌም በቤተክርስቲያን ቤተክርስቲያን ደግሞ ህንጻው ብቻ አይደለም፣ ምእመናን። ታላቅ መልእክት አለ ለኛ። መመለሳችንን ነው እግዚአብሔር የሚፈልገው። እንድናፈር ነው የሚፈልገው። በኃጢአታችን እንድናፍር፣ በሃይማኖታችን አይደለም የምናፍረው፣ በኃጢአታችን። ሃይማኖታችንማ የሚያኮራ ነው። የምናመልከው አምላክማ እውነተኛ ነው፣ የሚያኮራ አምላክ ነው። በኃጢአታችን በበደላችን በመተላለፋችን ምክንያት ግን እንድናፈር ይፈልጋል እግዚአብሔር። እንድንጸጸት ይፈልጋል እግዚአብሔር። ንስሐ እንድንገባ ይፈልጋል እግዚአብሔር። እግዚአብሔር ጻድቅ ነው አሉ ነው። አፈሩ። አፍረውም እግዚአብሔር ጻድቅ ነው አሉ። እኛም አፍረን ተጸጽተን ንስሐ ገብተን የሆነው ነገር ሁሉ በትክክለኛ ፍርዱ ነው፣ እውነት ነው፣ እግዚአብሔር ጻድቅ ነው ብለን ልንናገር ያስፈልጋል። ያኔ በእውነት በትክክለኛ ከተጸጸትን፣ ከልብ ከተጸጸትን፣ በኃጢአታችን ካፈርን፣ ከተጸጸትንበት፣ ንስሐ ከገባንበት፣ ፊታችንን ወደ እግዚአብሔር ካዞርን የእግዚአብሔር ቃል ሕያው ነው። ያኔ ለእስራኤል የተነገረው ቃል ከተመለሱ አላጠፋቸውም የሚለው ቃል ዛሬም ሕያው ነው። ከተመለስን አያጠፋንም። ከጥቂት ቀንም በኋላ አድናቸዋለሁ። አዎ ከጥቂት ቀንም በኋላ ያድነናል፣ በእውነት ከተመለስን። ቁጣዬም በኢየሩሳሌም ላይ አይፈስም። ቁጣው መውረድ የጀመረው ምልክቱ ብቅ ብቅ ማለት የጀመረው ቁጣ አይፈስም። ጽዋውን ማንጠባጠብ የጀመረውን ጽዋ ይመልሰዋል፣ ሳያፈሰው ይመልሰዋል፣ ያቀናዋል። በኢየሩሳሌም ቤተክርስቲያን ላይ፣ በኢየሩሳሌም ምእመናን ላይ፣ ልጆቹ ላይ እግዚአብሔር አያፈሰውም። ምን ስንሆን? ስንመለስ፣ ስናፍር፣ ስንጸጸት፣ ንስሐ ስንገባ፣ ወደሱ በእውነት ስንጮህ፣ ንስሐ ገብተን ስንጮህ። ዝም ብሎ እግዚኦታ አይደለም፣ ዝም ብሎ ጸሎት አይደለም፣ ዝም ብሎ ማዕጠንት አይደለም፣ ዝም ብሎ ቅዳሴ አይደለም። በእውነት ከመመለስ ጋራ፣ ከማፈር ጋራ፣ በኃጢአታችን በበደላችን ከማፈር ጋራ በእውነት አፍረናል ወይ ነው።
እንደ ኢትዮጵያ ብቻ ወስደን ባለፉት በዚህ በ2 ዓመታት ውስጥ በተፈጸሙት ነገር፣ በአብያተ ክርስቲያናት ላይ በተፈጸሙት ነገር የፈጸሙት ሰዎች አፍረዋል ወይ? ማፈር ያለባቸው አካላት ሁሉ አፍረዋል ወይ? እያንዳንዳችን በሰራነው ኃጢአት አፍረናል ወይ? በፈሰሰው ደም ደም አፍሳሾቹ አፍረዋል ወይ? ደንግጠዋል ወይ? ደም አፍሳሾችም አስፈሳሾችም ማለት ነው። ዛሬም እኮ አንገታቸውን ቀና ቀና እንዳደረጉ ነው። እንዲህ የሚል ቃል መጣ ነው የሚለው። ያ ቃል ዛሬም ሕያው ነው እና ለእኔ መገዛትንና ለምድር ነገስታት መገዛትን ያውቃሉ፣ ለይተው ያውቃሉና አገልጋዮች ይሆናሉ። ለምድር ነገስታት በምን በምን እንዴት መገዛት እንዳለባቸውና ለእኔ ለእግዚአብሔር ደግሞ መገዛት አለ እግዚአብሔር ያውቃል። ለይተው ማወቅ እግዚአብሔር ለሾማቸው ለምድራውያን ነገስታት ለምድራውያን መሪዎች የምንገዛው መገዛት የምናገለግለው አገልግሎትና ለእግዚአብሔር የተለያየ ነው ፈጽሞ። ለይተው ስለሚያውቁ አገልጋዮች ይሆናሉ። እናማ እነዚህ ያፈሩት፣ በኃጢአታቸው ያፈሩት፣ በመተላለፋቸው ያፈሩት፣ በበደላቸው ያፈሩት፣ ንስሐ የገቡት፣ ወደ እግዚአብሔር የተመለሱት። ወደ እግዚአብሔር ስንመለስ አገልጋዮች እንሆናለን። ዛሬም በዚህ ምድር ነገም በመንግስተ ሰማያት ቅዱስ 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 ከሚሉት ከቅዱሳን መላእክትና ከቅዱሳን ጻድቃን ሰማዕታት ከሐዋርያት ከነቢያት ማህበር ተቀላቅለን ለዘላለሙ አገልጋዮች እንሆናለን። ይሄንን ነው የሚነግረን። አለበለዚያ ግን እንዴት ይሆናል? የተውኳችሁ ስለተዋችሁ ነው። ካልተውት እግዚአብሔር አይተውም፣ ትቶም አያውቅም። ካልጣሉት አይጥልም። ለዛውም ደግሞ ወዲያው አይደለም ጥለነውም ወዲያው አይደለም የሚጥለን፣ ትተነውም ወዲያው አይደለም የሚተወን፣ አሳዝነነውም ወዲያው አይደለም የሚቆጣን። ችሎ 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 ነው። ምን ያህል እንደቻለን እስቲ እናስታውስ። ምን ያህል እንደታገሰ። ባህረ ምሕረት፣ ምሕረቱ ይቅርታው ከውቅያኖስ የሰፋ ከመሆኑ የተነሳ ብዙዎቻችን እኮ ለምን እግዚአብሔር ዝም አለ እስክንል ደርሰን የለ እንዴ? በተሰራው ኃጢአት የኛ የራሳችን ኃጢአት ስለማይታወሰን ጎላ ጎላ ያለው ሌሎች የፈጸሙትና የተፈጸመብንን ምን ነው እግዚአብሔር ዝም አለ እንላለን። የራሳችንን ብዙ ጊዜ ስለማይታወሰን ከዚህ የተነሳ የሆነብን መሆኑን ማስታወስ ያስፈልጋል። በኦሪት ዘዳግም ምዕራፍ 28 የመታዘዝ ጥቅም ከቁጥር 1 ጀምረን እስከ 15 ድረስ ስናነብ በመታዘዝ የሚገኘው በረከት፣ የሚገኘው ጤንነት፣ የሚገኘው ሰላም በሚገባ ከተገለጸ በኋላ ከቁጥር 15 ጀምሮ ደግሞ ባለመታዘዝ እግዚአብሔርን በመተው እግዚአብሔርን ባለመስማት የሚመጣውን በዝርዝር አስቀምጦታል። ትንሽ ለማሳያ ያህል ብቻ ቀንጨብ ላድርጋት። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ስርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቡቃያህ እርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። መግባትም መውጣትም ዕዳ ሆኗል አይደል? አሁን እንደው ለማሳየህ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለተውኸኝ ስለ ስራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል። እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ናስ ይሆንብሃል፣ ግለቱን ነው። ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል እያለ ይወርዳል። ከጠላቶች ፊት የተመታ ያደርግሃል እያለ ይቀጥላል። አንቡት እስከ መጨረሻው። በእውነት ባለመታዘዝ ምክንያት ምን እንደሚመጣ። ስለዚህ መቅሰፍት የመጣብን ባለፈው ካነሳነው ጋራ ባለመታዘዛችን፣ እግዚአብሔርን በመተዋችን፣ የእግዚአብሔር የሆኑትን ሁሉ በመተዋችን፣ መተው ብቻ አይደለም፣ በእግዚአብሔር የሆኑት ላይም በጠላትነት በመነሳሳታችን፣ ዓለም በመነሳሳቷ፣ የእግዚአብሔር የሆኑትን በማሳደዷ፣ በእግዚአብሔር ላይ በመነሳቷ፣ እግዚአብሔርን አልሰማም በማለታችን፣ ቃል ኪዳንና ውለታውን በመርሳታችን የሆነብን የደረሰብን ነው ማለት ነው። እንግዲህ መፍትሄውንም በመጠኑ ትንሽዬ ትንሽዬ ከተመለሳችሁ የምትለውን አይተናል። ከተመለሳችሁ እኔም መዓቴን አላፈስባችሁም፣ አላደርግባችሁም፣ ቁጣዬን አላፈስም፣ እኔም እመለሳለሁ። በነቢያት መጽሐፍ በብዙዎቹ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ የሚል በተደጋጋሚ ብንፈልግ እናገኘዋለን። የነቢያት የደቂቀ ነቢያትም ላይ ሁሉ በብዛት እግዚአብሔር እንድንመለስን ጨርሰን እንድንፈታ እንድንጠፋ አይተወን። ስንደነግጥ ስናፍር፣ ስንደነግጥ፣ ስንመለስ፣ ስንጸጸት ይመለሳል። መሐሪ ነው፣ መሐሪ ነው። ለመማር ነው የሚቸኩለው፣ ለማጥፋት አይደለም የሚቸኩለው እግዚአብሔር። ለመማር ይቅር ለማለት ነው የሚቸኩል። ምክንያት የሚሆን ግን ከኛ ይፈልጋል። ይሄንን ለመግቢያ ያህል መመለሻውን አይተናል። በቀጣይ የምናየው መፍትሄውን ይሆናል ማለት ነው። መፍትሄውን አሁን አይተናል፣ ግን ትንሽ ካሁኑ ሰፋ አድርገን እግዚአብሔር እንዲመራን፣ እግዚአብሔር ይቅር እንዲለን፣ እግዚአብሔር በዚህም ዓለም ከመከራ ስጋ በወዲያኛውም ዓለም ከመከራ ነፍስ እንዲሰውረን ምን እናድርግ? ምን እናድርግ? አዎ በበደላችን ነው የመጣብን ብለን ካመን ማለት አዎ በኃጢአታችን ነው፣ አዎ በመተላለፋችን ነው፣ ይገባናል፣ ሲያንሰን ነው የሚለው ላይ ከተስማማን እንዲነሳልን ይቅር እንዲለን ምሕረቱ ይቅርታውን እንድታገኘን ምን እናድርግ የሚለውን በሚቀጥለው እና በመጨረሻው መርሃ ግብር ይዘን የምንቀርብ ይሆናል። ወቅታዊውን ከዛ በኋላ የሚቀጥለውን ካስተላለፍን በኋላ ወደዚያ ወደ መደበኛው ወዳቆምነው ወደ መደበኛው ነገረ ድኅነት ትምህርታችን የምንገባ ይሆናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።